ይቻላል ካልን የማይቻል ነገር የለም። ዛሬ ርዕሴ ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይበዛልኝ በያላችሁበት ዓለም ዳርቻ ፈጣሪ ይጠብቃችሁ። ሀገራችን ኢትዮጵያን እግዚአብሔር አምላክ ይጠብቅ። ሰላም፣ አንድነት፣ ፍቅርን ያድለን እያልኩኝ እንግዲህ የዛሬ ርዕሴ ይቻላል ካልን የማይቻል ነገር የለም፣ ትዕግስት ካለን ሁሉም ነገር ይቻላል ማለት ነው። እንግዲህ ዛሬ እኔ በጣም በሚገርም ሁኔታ አጃይባን የማያውቃት የለም ማለት ነው። እና ሁለት እጆቿ የለም፣ ነገር ግን ከሁለት እጆች ካላቸው ሰዎች በላይ ሁሉም ነገር ማድረግ ትችላለች። እናም ዝም ብዬ ቪዲዮዋን እየተከታተልኩኝ ነበር ማለት ነው። እና እንደዚህ አይነት ሰዎችን በእውነቱ በእውነቱ የኛም ከጎናቸው ሆነን ቪዲዮ ሰርታ በምትለቅበት እናንተ sub አድርጋችሁ ከጎና ሁኑ፣ አይዞሽ በሏት ማለት ነው። ከዛ ውጭ እንግዲህ የእውነት ከሆነ እቺ ልጅ አሁን ከማንም በላይ ዋና ጭንቅላት ነው። ከማንም በላይ ሁሉንም ነገር ማድረግ ትችላለች። የእውነት ማለት ነው። ቤት ስታጸዳ፣ ምግብ ስታዘጋጅ፣ ሁሉም ነገር በቃ መኪና ሁላ እንትን ትላለች እና በቃ በጣም ነው የደነቀኝ። ምክንያቱም አንዳንድ ጊዜ ሙሉ አካል ኖሮን እጅም እግርም ሰጥተውን ጤናም ሰጥተውን የምናማረር ሰዎች አለን። እውነቴን ነው ምላችሁ። ምናልባት ህይወት ላይ ብዙ ፈተናዎች ይኖራሉ። ህይወት ውጣ ውረድ አለባት እና ማንም ሰው ተወልዶ እዚች ምድር ስመጣ ራቁቱን ነው። ከጊዜ በኋላ ሰርተው ነው የምለወጠው፣ ተምሮ ትልቅ ቦታ ደርሰው ተቀይሮ ነው እንጂ ማንም ሰው እዚች ምድር ላይ ስመጣ ሁሉን ነገር ይዞ አልመጣምና ተስፋ እንቆርጣለን ቶሎ ማለት ነው። ውስጣችን ደግሞ በቃ ውስጣችንን ደግሞ አንዳንድ ጊዜ እንዴት ነው፣ እኔ እኮ በቃ ብዙ ነገር ሞክራለሁ፣ ለፍቻለሁኝ፣ ግን አያልፍልኝም፣ አያልፍም ብለን ቶሎ ተስፋ እንቆርጣለን። የእውነቴን ነው የምላችሁ። አንዳንድ ጊዜ ጤና ብቻ ስላለን ራሱ ማመስገን አንድ ነገር ነውና ግን ደግሞ ሁሉ ነገር አደርጋለሁ እችላለሁኝ። ዛሬ ፈተና ቢበዛ ነገ ሌላ ቀን ናት፣ ነገ ደግሞ ያልፋል፣ እቀየራለሁ፣ እለወጣለሁ ብለን ካስብን የማይቀየር ነገር የለም። የእውነቴን ነው የምለው። እስከሚያልፍ ድረስ ያለፋል እንደሚባለው ማለት ነው። ማንም ሰው እንግዲህ ደረጃ በደረጃ ሆኖ ወይም ሞልቶለት አይደለም። ሁሉም ሰው ሰርተው ለፍተው ነው፣ ደክሞ ነው። በጣም ድክመት ውጣ ውረድ ውስጥ ሆኖ ነው የሚያልፍለትና ተስፋ አድርገን ሁሉን ነገር በቃ ተመስገን እያለን ጤናችን፣ እጃችን፣ እግራችን፣ ሁሉን ነገር አካላችን ሙሉ አድርጎ ስለሰጠን ብቻ ማመስገን አለብን። ጤነኞች ሰዎች ማለት ነው። ጤነኞች ስላችሁ ሙሉ አካል ያላችሁ፣ እጅም እግርም ያላችሁ፣ ዓይንም ያላችሁ በቃ ምክንያቱም የትም መድረስ ትችላላችሁ፣ ትራመዳላችሁ፣ በፈለጋችሁ ሰዓት ተነስታችሁ የፈለጋችሁን ነገር ማድረግ ትችላላችሁ። እቺ ልጅ ግን አጃይባ የእውነት ለምሳሌ ሙሉ አካል ያላቸው ሰዎች ቢሮጡ ከነሱ እኩል ላትሮጥ ትችላለች። ነገር ግን በቀስታና በምትችለው ችሎታ በአእምሮ ወይም ደግሞ ጎበዝ ስለሆነች ብቻ ከነሱ የበለጠ ነው የምትሮጠው ማለት ነው። ምክንያቱም አእምሮዋ በጣም ትልቅ ቦታና ጎበዝ ስለሆነች ማለት ነው። እና ቪዲዮ ሳይ በጣም ነው የተገረምኩኝ ማለት ነው። እውነቴን ነው የምላችሁና ምናልባት አንዳንድ ጊዜ እኔ በቅርብ የማውቃቸው አንዳንድ ሰዎች ራሱ ትንሽ ምናልባት ለምሳሌ አንድ እጅ ኖሯቸው አንድ እጅ ሳይኖራቸው ወይ ደግሞ ከእግራቸው ሆነ በቃ ህመም ቢኖራቸው በጣም ያማርራሉ። በቃ እኔ አያልፍልኝም፣ ችዬ አላደርግም፣ ይሄን ነገር ማድረግ አልችልም፣ አይሆንልኝም፣ በቃ አይሆንልኝም በሚለው ተስፋ ይቆርጣሉ ማለት ነው። ቶሎ በቃ ይደክማሉ፣ ውስጣቸውን ያደክማሉ። ማድረግ ግን ይችላሉ፣ አደርጋለሁ ብሎ ራሳቸውን ቢያሳምኑ ማለት ነው። እናም የእውነት ብዙዎቻችን ከእንደነዚህ አይነት ሰዎች አይተን ደግሞ እኮ ለምሳሌ በትምህርት ደረጃ ራሱ በጣም ጎበዞች ናቸው። ለምሳሌ ያሉ መናገር የማይችሉ በብዙ አይነቶች በቃ ህመም ያለባቸው አሉ። ግን ደግሞ አእምሯቸው በጣም ደህና ብሩህ ነው።
እውነቴን ነው የምላችሁና በትምህርት ደረጃ ራሱ በጣም ብዙዎች ጎበዞች እንደውም በቃ ሙሉ ነን ብሎ ከሚያስቡ ሰዎች በላይ ትምህርታቸውን በቃ አንደኛ አንደኛ የሚወጡ አሉ። ያ ምንድን ነው? በራሳቸው ይተማመናሉ። በቃ እኔ ደርሳለሁ፣ ትልቅ ቦታ ደርሳለሁ፣ አደርጋለሁ፣ ይሆንልኛል ብሎ ስለሚያስቡ ማለት ነው። እናም ሁላችንም ልክ እንደነሱ ብናስብ እና ይቅርታ፣ ሁላችንም ይሆናል ብለን ማሰብ፣ ይሆናል ካልን የማይሆን ነገር የለም። አደርጋለሁ ካልኩኝ የማላደርገው ነገር የለም። የእውነቴን ነው የምላችሁ። እንዴ ተራራን እኮ ማለት ነው ትልቅ ተራራ በፊት ለፊታችሁ ቢኖር ገና ለገና ይሄ ተራራ በቃ እኔ ችዬ አልወጣም፣ ይደክመኛል፣ ጉልበቴ ይዝላል፣ ስለዚህ እኔ አልሄድም አልሞክረውም ማለት አያስፈልግም። እሞክራለሁ እስቲ ጉልበቴን ራሱ እሞክራለሁ፣ ቢያንስ ቢያንስ እስከ ግማሽ እንኳን መሄድ አለብኝ ብለን ማሰብ ነው ያለብን እንጂ ተራራ እዛ ከፊት ለፊታችን ስላለ በቃ እኔ ችዬ አልወጣም ብለን ገና ለገና ፈርተን በሩቁ ያንን ተራራ አለማውጣት አይቻልም ማለት ነው። መሞከር ነው ያለብን ማለት ነው። እሞክራለሁ በቃ እድሌን መሞከር አለብን። ችዬ ከወጣሁ እወጣለሁ፣ ካልቻልኩኝ ደግሞ እስቲ ሌላ ጊዜም ደግሜ እሞክራለሁ። ቢያንስ ግማሿን ሩቧን እሞክራለሁ ብለን ካስበን ከዛ የበለጠ ነው። ብዙ ሰው እኮ ነው አሁን ለምሳሌ ውድድር ላይ ይሞክራሉ፣ ግን ውስጣቸው ህመም አለባቸው። በቃ እኔ አልችልም፣ ግን እስቲ እሞክራለሁ እድሌን የሚሉ ሰዎች አሉ። እድሌን እሞክራለሁ፣ ግን አንደኛ መውጣ አይመስለኝም፣ ሁለተኛ ራሱ መውጣ አይመስለኝም። መወዳደር የራሱ ውድድር ውስጥ መግባቴ ራሱ ለእኔ ትልቅ ነገር ነው ብሎ የሚያስቡ ሰዎች አሉ። እነዛ ሰዎች ምን ይሆናሉ? አንደኛ ወጥተው ይገኛሉ ማለት ነው። በቃ ሀሳባቸው መሞከር ነው፣ ግን ህመም አለባቸው። ያ ህመማቸው ደግሞ ሳይገድባቸው በቃ እድሌን እሞክራለሁ፣ እድሌን እሞክራለሁ ብለው በተስፋ ተሞልተው ውድድራቸው ውስጥ ይገባሉ። ግን ደግሞ እግዚአብሔር ስረዳቸው ዋና ነገሩ ደግሞ ፈጣሪ ማስቀደም ነው፣ ስለ ሁሉም ነገር ማለት ነው። ሁሉንም ነገር መንገዳችን፣ ውሏችን፣ አዳራችን የሚያከናውንልን እሱ ነው የፈጠረን እግዚአብሔር። ምክንያቱም ቀኑን ውለን ማታ በሰላም ያዋልከኝ በሰላም አሳድረን ብለን ተመስገን ማለት አለብን። እንዲሁም ደግሞ አዳራችን ስላሳደረን ጠዋትም ተመስገን አምላኬ በሰላም ስላሳደርከኝ ብለን ጸሎታችን አድርገን ፈጣሪያችን አስቀድመን ሁሉን ነገር መሞከር ማለት ነው። በቃ መሞከር እንጂ ገና ለገና አይ እኔ ይህንን ተራራ መውጣት አልችልም፣ ቢወዳደር እቀደማለሁ፣ እሸነፋለሁ ብለን እንደገና መፍራት የለብንም። ብሸነፍም አንድ ቀን አንደኛ ሆናለሁ፣ አንድ ቀን አሸንፋለሁ፣ አንድ ቀን አሸንፋለሁ፣ አንደኛ ሆናለሁ፣ እንደተሸነፍኩ አልቀርም። መሸነፍም ራሱ አንድ ራሱን የቻለ ማሸነፍ ነው። ስለዚህ ገና ለገና ፍራቻ ውስጥ ሆነን ሁሉንም ነገር ባንፈራ መልካም ነው። ቢያንስ ቢያንስ ከነ አጃይባ አይነት ብዙ ነገሮችን ትምህርት እንወስዳለን የእውነት ማለት ነው። እኔ አሁን ለምሳሌ እንዴ የእውነት በእግሯ እንደዚህ መሬቱን ስትጠርግ ብዙ ነገር ስትሰራ ወጥ ስታዘጋጅ በጣም ነው የገረመኝ። እኔ አይደለም በግራ እጄ ማለት ነው፣ እውነቴን ነው። ግራ እጄ አይችልም መስራት፣ በግራ እጄ አልችልም እኔ አሁን መስራት ማለት ነው። ሽንኩርት ቢከትፍ አልከትፍ በግራ እጄ ማለት ነው። እሷ ግን እግዚአብሔር ደግሞ አያችሁ በአንዱ ቢጎዳ በአንዱ ደግሞ ይክሳል ማለት ነው። እግሯ እንደ እጇ እንድታዘዝላት ፈጣሪ ረድቷታል ማለት ነው። እሷ ደግሞ ያንን ተንተርሳ እየተጠቀመችበት ነው። በቃ ሙሉ ሰው ናትና ከእንደዚህ አይነት ሰዎች መማርም ያስፈልጋል፣ ጥንካሬ መውሰድ ያስፈልጋል። እነሱንም ደግሞ አይዟችሁ፣ ጠንክሩ፣ ከዚህም በላይ ሆነሽ መገኘት አለብሽ እያለን እንደዚህ አይነት ሰዎችን ማበረታታት ያስፈልጋል። ምክንያቱም በየሜዳው በየስድብ በሞላበት እንዲሁ በቃ ሆነ አንድ ትርጉም የሌለበት ቦታ እንኳን ሄደን ስንዞር ስንኮምት ስንሸርት አይደለም የምንውለው። እንደዚህ አይነት ሰዎችን ደግሞ ማበረታታት የእውነት ከፈጣሪ ትልቅ ምስጋና አለ ማለት ነው። ውድ ቤተሰቦቼ እንግዲህ ይህን ይመስላል። እንዲሁም ደግሞ ለእኛም ይጠቅመናል፣ ያስተምረናል፣ ለህይወታችን ከነሱ ላይ ትምህርት እንወስዳለን ብዬ ወይም ደግሞ ለራሴ የእውነት የምነው እኔ ከእንደነዚህ አይነቶች ለራሴ ቀንጨብ አድርጌ የወሰድኩትን ለእናንተ ለቤተሰቦቼ ይዤ እመጣለሁ። እናንተም ከኔ ጋር ቆዩ። ሰላም፣ መልካም ጊዜ ይሁንላችሁ።